ይዘት ነው። መራራ ሞት ማለት በአንበሳ ጉድጓድ ተጥሎ አንበሳ እንዲበላው ማድረግ ማለት ነው። መራራ ሞት ማለት እጅ፣ እግር፣ አካል እየተቆራረጠ እየተጣለ ስለ እግዚአብሔር ግን እርሱን አልክድም ብሎ መሞት መራራ ሞት ነው። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ሲሉ ሰማዕታት መራራ ሞትን ታገሱ ተብሎ እንደተጻፈው ማለት ነው። ስለዚህ ዛሬ የምናስባቸው ቅድስት ኢየሉጣና እናቱ ደግሞ ሕፃኑ ቅዱስ ቂርቆስ ይሄንን ቃል በመፈጸም ነው የእግዚአብሔር ሰማዕት ተብሎ የተጠሩት። በሰው ፊት በመመስከር ስለ እርሱ የባህሪ አምላክነት፣ እርሱ ብቻ ዳኛ፣ እርሱ ብቻ ፈጣሪ፣ እርሱ ብቻ ዓለማትን የሚገዛ፣ እርሱ ብቻ ፍጥረታትን ያስገኘ መሆኑን በድፍረት የመሰከሩበት ዕለት ነው። ዲዮቅልጥያኖስ የተባለ ገናና ክርስቲያኖችን ሁሉ ይጨፈጭፍ የነበረ አምባገነን መሪ በዓለም ላይ በሰለጠነበት ጊዜ ክርስቲያኖች ይሰደዱ ነበር። ታዲያ በተወለደችበት ምድር መኖር ተስኗት እንደ እመቤታችን እንደ ቅድስት ድንግል ማርያም ሕፃኗን ታቅፋ የተሰደደች ኢየሉጣ የምትባል አንዲት ሴት ነበረች ይላል። የ3 ዓመት ሕፃን ታቅፋ ነው የተሰደደች። እርሷ ድንግል ማርያምን፣ ልጇ ደግሞ ክርስቶስን መስለውታል። በምን? በስደት ማለት ነው። ስለዚህ ከተሰደዱበት ምድር የዛ ክፍል ገዥ የሆነ ነው። ይሄ እስክንድሮስ የሚባል ጨካኝ ንጉሥ ክርስቲያኖች አሉ በተባለበት በሙሉ እያስመጣ ክርስቲያኖችን የግድ እግዚአብሔርን እንዲክዱ፣ ለጣዖት እንዲሰግዱ ያደርጋቸው ነበር። ይቺ ሴት አመለጥኩ ብላ ብትሸሽም መከራው አልቀረላትምና ክርስቲያን መሆኗ ታወቀ። በዚህ ጊዜ ወታደሮቹ ሁሉ፣ የዚህ ንጉሥ ወታደር ሩጠው ፈልገው አፈላልገው ወደ መስፍኑ እስክንድሮስ አቀረቧት ይላል። ይህም መስፍን እንዲህ ሲል ጠየቃት። ስምሽ ማን ነው ብሎ ሲጠይቃት ክርስቲያን ነው ስሜ አለች። ልብ በሉ፣ ዛሬ ብዙዎቻችን ስማችን በክርስትና ሳይሆን ዓለም ባወጣችልን ስም ብቻ ነው አይደል የምንጣላው፣ የምንባላው። ሰላም፣ ፍቅር፣ አንድነት ከኛ ርቆ የምናይበት ምክንያት ምንድን ነው ካልን ዓለም ባወጣችልን ስም ስለምንጠራ ነው። ዓለም አንደኛውን አሸብር ብላ ትጠራዋለች። ስለዚህ ማሸበር፣ ማስጨነቅ፣ ሌላውን ደመላሽ ብላ ትጠራዋለች። ሌላውንም በራሷ ቋንቋ በራሷ ሐሳብ ብቻ በጥላቻ የተመላ ስም ታወጣለች። ከመወለዱ አስቀድሞ ደም እንዲመልስ ለግድያ ዕቅድ የታቀደ ሰው እንዲወለድ ዓለም ታመቻቻለች። ቤተ ክርስቲያን ግን ወለተ ማርያም፣ ወልደ ማርያም፣ ገብረ ኢየሱስ፣ ወልደ ሚካኤል በማለት ሰማያዊ ስም ሰጥታ በአንድ ትጠራናለች። ልዩነት የለንም። ስለዚህ በዓለማዊ ስም ስንጠራ አንዱ ቦንገር፣ አንዱ ግዲሳ፣ አንዱ ሀጎስ፣ አንዱ ነጋ፣ ሌላው ጎነጠ ተብሎ ሊጠራ ይችላል። የተለያዩ ስም መኖራቸው አይደለም ችግሩ። በእነዚህ ስሞችና ቋንቋዎች መግባባት ተስኖን እርስ በርሳችን እንገዳደላለን። ወደ ቤተ ክርስቲያን ስንመጣ ግን ለሁላችን የማያንስ የማይበልጥ እኩል የሆነ ሰማያዊ ሰማያዊ ሀብትን የሚያወርስ ስም በጋራ ይሰጠናል። ስለዚህ ይቺ ሴት ኢየሉጣ ብላ መጀመሪያ አልጠቀሰችም። ጉዳዩዋ ከዓለማዊ ስሟ ጋር ስላልሆነ ማለት ነው። ስሜ ክርስቲያን ነው ብላ ስትናገር፣ እሺ የምትጠሪበት ስምሽስ ማን ነው ብሎ ጠየቃት። አለሁ አለችው። ልብ በሉ፣ አሁን ያለንበት ማንነት የተለያየ፣ የምንናገራቸው ንግግሮች፣ የምናሳያቸው ጉልበቶች፣ ሁሉም ነገሮች ወደ መቃብር ስንወርድ እኛ ጋር ይከተላሉ እንዴ? ብዙ ተመራማሪ የነበሩ ሰዎች የእግዚአብሔር ኃይል ሲለያቸው የጀማሪዎች መመራመሪያ ሆነዋል። ዓይናቸው ከሩቅ ያንጸባርቅ የነበሩ ሰዎች ማየት ተስኗቸው በረንዳ ላይ ወድቀዋል። ክንደ ብርቱ የነበሩት ወደ መቃብር ወርደዋል አይደል? ኃያላን ነን የሚሉ የሚፈሩ ሀገሪቱን አንቀጥቅጠው የሚገዙ የነበሩ የዛሬ 10 ዓመት የምናውቃቸው መሪዎች አሁን ግን ወደ አመድነት ተቀይረዋል አይደል? ስለዚህ ይሄ ሁሉ ኃላፊ መሆኑን መረዳት ያስፈልጋል ወገኖቼ። ለዚህ ነው ነፍሳችሁን የሚገድሏችሁ ስጋችሁን የሚገድሏችሁን አትፍሯቸው የተባለበት ምክንያትም ስጋ ወዳቂና ሟች ወደ አፈርነት የሚቀየር እስከ ዘመነ ምጽአት እስከ ዕለተ ትንሣኤም በአመድነት ውስጥ ሆኖ የሚቆይ ስለሆነ ነው። እቺ ሴት ግን ክርስቲያን ነኝ በማለቷ ንጉሱ ተናደደባትና ክርስቲያን የሚባል በዚህ ምድር ላይ እንዲኖር እኔ አልፈልግም አላት። እኔ ራሴ ያዘጋጀሁት ጣዖት አለ፣ ለእርሱ ትሰግዳለሽ፣ ካልሰገድሽ ደግሞ ብዙ መከራ ይደርስብሻል። ከሰገድሽ ግን አንቺ ቆንጆ ነሽ፣ መልከ መልካምም ከመሆንሽ የተነሳ ለቤተ መንግስቱ ጭምር ውበት ስለምትሆኚ ንግስናዬን አካፍልሻለሁ አላት። ዘንድሮ ቢሆን እንዴት ነው? ባለስልጣናቱ አንድ ቢሮ የያዙ ቀን አይደል እንዴ ማተባቸውን በከረባት የሚሸሽጉት?
ክርስቲያን ነኝ ለማለት የሚከብዳቸው የቀበሌ ስልጣን ያገኙ ቀን አይደል እንዴ? ሁለት ክፍል ሲኖራቸው አንደኛው ክፍል መንግስተ ሰማያትን የሚተካ መስሏቸው ከቤተ ክርስቲያን ወጥተው ቤተ ክርስቲያንን ባለቆቻቸው ትእዛዝ የሚወጉ የሉም እንዴ? በምድራችን ላይ የምንኖረው እቺ ሴት ተሰዳለች ከሀገሯ። ስልጣን እኮ ያስቀናል አይደል? ቤተ መንግስትን በአንድ የማግኘት ግን አላደረገችውም። ያ ቤተ መንግስት ሲያልፍ የማያልፈው ሰማያዊ ሀብት ነው። የነገስታቱ ዘውድ እንዳልነበረ ይሆናል። የእግዚአብሔር መንግስት ግን ለዘላለም ይኖራል። የስም አጠራሩ በድጋሚ የተመሰገነ ይሁንልን። እቺ ሴት ክርስቲያን ነኝ በማለቷ ንጉሱ ብዙ ግፍና መከራ ሊያደርስባት ሲል ምን አለች? የ3 ዓመት ሕፃን አለች። አስፈልጋችሁ አምጡትና እርሱ በመሰከረው አንተም እመን፣ እርሱ ግን ለአንተ ጣዖታት ቢሰግድም እንኳ አለች፣ እኔ ለፈጠረኝ አምላኬ ነው የምሰግድ አለች። ሁለት system ነው የተጠቀመችው። አንደኛ ልጇ ከእርሷ ተነጥሎ ስለነበረ አስፈልጋ ለማምጣት ነው፣ የልጅ ፍቅር ያለባት እናት ስለነበረች። በሁለተኛ ደረጃ እግዚአብሔር በ3 ዓመት ላይ ሕፃን ላይ ምን አይነት አይምሮ ማሳደር እንደሚችል ለማሳየትና ተአምሩን ለማክበድ ስትፈልግ ነው። ሕፃኑን ተጠርቶ መጣ። መልኩ ያምራል፣ ደስ ይላል። የ3 ዓመት ሕፃን ነው። ገና አፍ መፍታት ሲጀምር ድንግል ማርያምን ነበር ያስተዋወቀችው። ገና አፍ መፍታት ሲጀምር ስዕለ ስቅለቱን ነበር ያስተዋወቀችው። ገና ዓመት ከሆነው ሰዓት ጀምሮ ስለ ክርስትና ሕይወት በአይምሮ እንዲሳል ታደርጋለች። ዛሬ ሕፃናቱን የምናሳድጋቸው በሽጉጥ ነው አይደል? በሽጉጥ ነው። ብዙዎቻችን ያስደሰትናቸው ይመስልንና በ3 ዓመቱ በ2 ዓመቱ ሽጉጥ ገዝተን እናስታጥቀዋለን። እስከ 10 ዓመቱ ስልጠና ይወስዳል። በ15 ዓመቱ እናቱን ገድሎ ይሸፍታል አይደል? አባቱን ገድሎ ይሸፍታል። ስለዚህ ሰው የተማረውን እንደሚፈጽም ሁሉ ሕፃናቱ ከአባቶቻቸው ጋር መኖር ቢሳናቸው፣ መልካም ሰብዕና ቢጠፋባቸው አይፈረድባቸውም። ያሰለጥናቸው እንዲገድሉ እንጂ እንዲራሩ ደግ ቸር እንዲሆኑ አይደለም። ይሄ ሕፃን ግን ስለ አምላኩ ያውቅ ነበር። ንጉሱ ምን አለው? እነሆ እኔ ላዘጋጀሁት ምስልና ጣዖት ትሰግዳለህ አለው። ምን አለ? እኔ አንተ ላዘጋጀው ለዚህ ለሟች ለሆንከው አንተ ላዘጋጀው እንዲሁም ሕያው ነፍስ ለሌለው ጣዖት ዓይን እያለው ለማያይ እግር እያለው ለማይሄደው በፍጹም አልሰግድም። እኔ ክርስቲያን ነኝ፣ የምሰግደውም ደግሞ ለሰማያዊ አምላኬ ነው በማለት አሰምቶ ተናገረ። የእግዚአብሔር መንፈስ በዚህ በ3 ዓመት ሕፃን ላይ ድንቅ ነገር በመናገሩ ንጉሱ ተደነቀ ይላል። ደግሞም ተበሳጨ። የተደነቀበት ምክንያት የ3 ዓመት ሕፃን እንደዚህ በመናገሩ፣ የተበሳጨበት ምክንያት እርሱ የሚያመልካቸው አማልክት ከንቱ መሆናቸው በአደባባይ ስለተነገረ። ሕፃኑን ንግስናዬን እሰጥሃለሁ ችግር የለብኝም አለው። ሕፃኑ ግን ምን አለ? እንደ እናቱ ይሄ ንግስና የሚያልፍ ነው፣ ፈራሽ ነው አለ። ወጣቶች ከቂርቆስ ከሕፃኑ መማር ያስፈልጋል። ዛሬ በየቦታው ወጣቱ ለመንጠቅ በየጥርጊያው ሞልተው አኮብኩበው በተለያየ system እየወሰዱ የቤተክርስቲያን ጠላት ሲያደርጓቸው ተነድተው የሚሄዱ ሰዎች ይበዛሉ። በተለይ ወጣቱ ትውልድ እንዲህ ሆኗል። ወዳገኘው የሚሄድ ራሱን የማይቆጣጠር የማይለካ በተጨበጨበለት ልክ ሃይማኖቱን የሚለውጥ ወጣት ነው በዝቶ ያለው። እስቲ ከዚህ ሕፃን ምን እንማራለን? በፍጹም አላደርገውም አለ። ከዚህ በኋላ ስቃይ እንዲበዛበት ተደረገ። በዚህ ሕፃን ላይ 40 40 እየቆጠሩ ብዙ ጊዜ እንዲገርፉት ገራፎች ተመርጠው መጡ። መሬት ላይ እየጣሉ ይገርፉት ጀመር። ክርስቶስን መሰለው ቅዱስ ቂርቆስ የሚባለው አምላክ ሆነ ማለት አይደለም። የክርስቶስን መከራ ተቀበለው። በሕፃንነቱ ክርስቶስ እንደተሰደደ ቅዱስ ቂርቆስም ተሰደደ። ቅድስት ኢየሉጣም እንደ ድንግል ማርያም ተሰደደች። ክርስቶስ በቀራንዮ አደባባይ 40 40 እየተቆጠረ እንደተገረፈው ሕፃኑም ተገረፈ። ግን የእግዚአብሔር መልአክ ቅዱስ ገብርኤል በትእዛዝ ይጠብቀው ስለነበረ ገርፈውት ሲጨርሱ እትራትና ምልክት የለም፣ የግርፋት ምልክት የለም። አያችሁ፣ ልብ በሉ፣ የግርፋት ምልክት የለም። ይሄን የሚያደርገው ማን ነው? እግዚአብሔር ነው። አሁንም ይናደዱ ጀመር። ይሄ አልበቃቸውም። ሕፃኑ እናቱ በሃይማኖታቸው በመጽናታቸው ምክንያት እጅግ ብዙ የሆኑ 14 የሚደርሱ የብረት መንኮራኩር አይነቶች ሰውነትን ቆራርጠው የሚጥሉ አዘጋጁላቸውና አሁን እግዚአብሔርን የማትክዱ ከሆነ በዚህ ትታረዳላችሁ፣ ወደ አመድነት።